እግዚአብሔር አምላካችን የተመሰገነ ይሁን። ዛሬ ደግሞ በዚህ አይነት ሁኔታ የአምልኮ ፕሮግራማችንን እናካሂዳለን። እግዚአብሔር ረድቶን ደግሞ ወደዚህ ደረጃ ላይ ደርሰናል። ጌታን እናመልካለን። ባለፈው ሁላችሁም እንደምታውቁት ባለፈው ሳምንት የዮሐንስ ወንጌል ምዕራፍ 9 ላይ ነበር። ዮሐንስ ወንጌል ምዕራፍ 9ን እያየን ነበር። ዛሬም ደግሞ ምዕራፍ 9ን የተወሰኑ ክፍሎችን ነው ባለፈው ሳምንት የተመለከትነው። ቀን ሳለ የላከኝን ላደርግ ይገባኛል፣ ማንም ሊሰራ የማይችልባት ምሽት ትመጣለች ብሎ ጌታ ኢየሱስ ክርስቶስ ከጉባኤው መካከል ሲወጣ ፊት ለፊቱ ያገኘውን ዓይነ ስውር አይቶ በእርሱ ላይ የተደረገውን ፈውስ ነው የተመለከትነው። ዛሬ ደግሞ ከዛ ቀጥሎ ያለውን ክፍል ነው የምንመለከተው። ቀን ሳለ የላከኝን ላደርግ ይገባኛል፣ ማንም ሊሰራ የማይችልባት ምሽት ትመጣለች ብሎ ዓይነ ስውሩን ጭቃ አንስቶ ዓይኑ ላይ ቀብቶ ሄደህ ሰሊሆም መታጠቢያ ላይ ታጥበህ ና ሲለው ያ በሽተኛውም ደግሞ ዓይነ ስውሩ ታዞ ሄዶ ሲታጠብ ዓይኑ እንደተፈወሰ እንመለከታለን። ኢየሱስ ክርስቶስ ይህንን ፈውስ ከማድረጉ በፊት በዛ ስፍራ ላይ ስንመለከት ያለው ነገር አለ። ምንድን ነው ዋናና ትልቁ ነጥብ ያለው? በዓለም ሳለሁ የዓለም ብርሃን ነኝ ብሎ ነው ብርሃን ያጣውን ዓይነ ስውር የፈወሰው። ምንድን ነው ያለው? በዓለም ሳለሁ የዓለም ብርሃን ነኝ ሲል ፈውሱ ዋናውና ትልቁ የበሽተኛው ዓይን መፈወስ ሳይሆን ያ የዓይን መፈወስ የሚያመለክተው መንፈሳዊ ምን አለ? መልእክት አለ። እርሱ ምንድን ነው? በዓለም ሳለሁ የዓለም ብርሃን ነኝ። ዓለም ምንድን ናት? ዓለም እውር ናት። ልክ እንደዛኛው እዛ እንደተገኘው ብላቴና እውር ናት። ምን ማለት ነው? መንፈሳዊ ነገር የማይገባት ጨለማ ውስጥ ያለ በኃጢአት ለተሸነፈ ለዛ ዓለም እኔ ምንድን ነኝ? ብርሃን ነኝ። ልክ የተፈወሰው ልጅ ዓይኑ ከተፈወሰ በኋላ ዓለምንና ብርሃንን እንዳየ በክርስቶስ ኢየሱስ የሚሆኑትና ክርስቶስ ኢየሱስ ወደዚህ ምድር የመጣው እንደዛ በጨለማ ውስጥ ላሉት ብርሃን እንዲሆን፣ መንፈሳዊ ጨለማ፣ እግዚአብሔርን አለማወቅ፣ በኃጢአት ውስጥ መታሰር፣ ከሰይጣን ጋር መኖር መተባበር፣ ከዛም አልፎ ደግሞ የዘላለም ጨለማ ሲኦል ውስጥ ለመኖር የታጨ ሕዝብ ነው በዓለም ላይ ያለው። ዓለም የሚለው በዚህ ስፍራ ላይ ጌታ ኢየሱስ ክርስቶስ ሰው ማለቱ ነው። እዚህ የምንመለከተው ጂኦግራፊ ወይንም ዓለማትን ማለቱ አይደለም። በየምድሩ ላይ ያለ ሰው ማለት ነው። ጥቁር፣ ቀይ፣ ቢጫ የሰው መልክ ሁሉ ሰሜን፣ ደቡብ፣ ምስራቅና ምዕራብ ላሉት ሁሉ በዓለም ላሉት ሁሉ ኢየሱስ ክርስቶስ ብርሃን ለመሆን ከዛ ከጨለማ ለማውጣት የመጣ እንደሆነ ለማመልከት ይሄንን ተአምራት ምን አድርጎታል? እንደ ምሳሌ ተጠቅሞበታል። ስለዚህ በዓለም ሳለሁ የዓለም ብርሃን ነኝ ብሎ ብርሃን ያጣውን ብላቴና ዓይኑን ምን አደረገ? ፈወሰ። ስለዚህ የዓይኑ መፈወስ ለብላቴናው በረከት፣ ለሚያዩት ሰዎች ደስታ ቢሆን ከዛ ባለፈ ደግሞ ምን አለው ማለት ነው? ትርጉም አለው። ኢየሱስ ክርስቶስ ልክ እንደዛ ዓይነ ስውር የጨለመባትን ምድር ላይ ብርሃን ለመሆን የመጣ፣ በኃጢአት ምክንያት ለታሰሩት እውነተኛ ብርሃን፣ እውነተኛ እውቀት፣ እውነተኛ የእግዚአብሔር ክብር ለመግለጥ የመጣ እንደሆነ እንመለከታለን። ከዚህ በፊት እንደነገርኳችሁ ብርሃን ለሶስት ነገሮች ተምሳሌት ነው። አንደኛ የእግዚአብሔር ቃል ነው። ሁለተኛ የእግዚአብሔር ክብር ነው። ሶስተኛ የእግዚአብሔር ጽድቅ ነው። ለእነዚህ ለሶስቱ ነገሮች ተምሳሌት ነው። በዚህም ስፍራ ላይ ጌታ ኢየሱስ ክርስቶስ እኔ የዓለም ብርሃን ነኝ ሲል ምን ማለቱ ነው? የእግዚአብሔርን ክብር፣ የእግዚአብሔርን ቃልና የእግዚአብሔርን ጽድቅ ባህሪውን ለዓለም ለመግለጥና ይህንን ዓለም ይህንን አግኝታ እንዲበራላት ወደዚህ ምድር የመጣ እንደሆነ ሲያብራራ ነው በዚህ ስፍራ ላይ የምንመለከተው። ነገር ግን አለመታደል ሆኖ ጌታ ኢየሱስ ክርስቶስ እንደዚህ አይነት ተአምራትን በሚያደርግበት ስፍራ ላይ ሆኖ ኢየሱስ ክርስቶስን ለመቃወም የሚከተሉት ሰዎች እንዳሉ ከዚህ በፊት ተነጋግረናል። እነዚህ ሰዎች እነማን ናቸው? እነዚህ ሰዎች ፈሪሳውያንና ሰዱቃውያን የሚባሉ ናቸው። ኢየሱስ ክርስቶስን deliberately በየስፍራው ላይ ሄዶ የሚቃወሙ ሃይማኖተኞች ናቸው። ሃይማኖትን ከማያጠብቁ ሰዎች ይልቅ ኢየሱስ ክርስቶስን ሁል ጊዜ የሚቃወሙት ሃይማኖተኞች ናቸው። እግዚአብሔርን እናውቃለን፣ ለእግዚአብሔር ተወካዮቹ እኛ ነን፣ የእግዚአብሔር ቃል እውቀት እኛ ጋር ነው ያለው ብለው የሚያስቡ እነዚህ ትዕቢተኞችና ትምክህተኞች ኢየሱስ ክርስቶስን በየስፍራው እየዞሩ አብሮት በሚገኝበት ስፍራ ላይ ሁሉ እየተገኙ ምን ያደርጉ ነበረ? ኢየሱስ ክርስቶስን ይከታተሉት ነበር። ዋና ዓላማቸው ከዚህ በፊትም እንዳነሳነው ዋና ዓላማቸው ሁለት ስህተቶችን ማግኘት ነው ከኢየሱስ ክርስቶስ ከሚያደርጋቸው ነገሮች፣ ከሚያስተምራቸው ትምህርቶች ወይንም ከሚናገራቸው ንግግሮች ሁለት ስህተቶችን ይፈልጋሉ። አንደኛው ስህተት ከፖለቲካ ጋር የተያያዘ ነው። እስራኤላውያን በአጠቃላይ በዛን ዘመን በሮማ መንግስት ግዛት ውስጥ ስለነበሩ፣ ሮማዎች በበላይነት የሚገዟቸው ስለነበረ፣ የሮማ ሕግ በእስራኤላውያን ላይ ሁሉ ይሰራ ስለነበረ ያንን ሕግ የሚቃረን የሮማን ሕግና ትእዛዛትን የሚቃረን ነገር ከአፉ መፈለግ ነው። በዛ ወንጅሎ ምን ለማድረግ በሮማ መንግስት ባለስልጣናት ኢየሱስ ክርስቶስን በመወንጀል ለማስገደል ማለት ነው። ሁለተኛው እነዚህ አይሁዶች በሮማ ግዛት ውስጥ በሚኖሩበት ውስጥ አንድ የተሰጣቸው እድል ምንድን ነው? በሃይማኖታቸው ጉዳይ ላይ ውሳኔ እንደ ሕጋቸው መወሰን እንዲችሉ መብት ተሰጥቷቸው ስለነበረ ከዚህ ከአይሁድ ሃይማኖት የሚቃረን ነገር አግኝተው ሃይማኖታዊ ክስ ከሰው ኢየሱስ ክርስቶስን ሃይማኖታቸው የሚፈቅደውን ፍርድ በእርሱ ላይ ለማድረግ ስለሚፈልጉ እነዚህ ሁለት ስህተቶችን ይፈልጋሉ። ሃይማኖታዊ ወይንም ፖለቲካዊ ነገር ስለሚፈልጉ ሁል ጊዜ እግር በእግር እየተከታተሉ እነዚህ አይነት ጥያቄዎችን እንደሚጠይቁ የሚታወቅ ነው። በዚህ ቦታ ላይ ሌላ ጊዜም እንደሚገኙት ህዝብ አለ። ህዝቡ ደግሞ ከኢየሱስ ክርስቶስ ከሚወጣው ኃይል የተነሳ ተአምራትና ድንቅ ሆኖለት ልክ እንደዚህ ብላቴና ከችግራቸው ለመፈወስ ኢየሱስ ክርስቶስን የሚከተሉ አሉ። ከነዚህ መካከል የኢየሱስ ክርስቶስን ተአምራትና ትምህርት በመቀበል ራሳቸውን ህይወታቸውን ለኢየሱስ ክርስቶስ ሰጥተው ደቀ መዛሙርት የሚሆኑ ሰዎች እንዳሉ ሁሉ ይህንን ተአምራት ደግሞ ወስደው ኢየሱስ ክርስቶስን እያደነቁ የራሳቸውን ኑሮ ለመኖር የሚሄዱ ህዝብ የሚባል አለ። ሌሎቹ ደግሞ ራሳቸው ሙሉ ለሙሉ ሰጥተው ኢየሱስ ክርስቶስን የሚከተሉ ደቀ መዛሙርቶች አሉ። ሁሌም እንደሚያደርጉ በዚህም ስፍራ ላይ ባለፈው ሳምንት እንደተመለከትነው እሱ ሊገሉ ሲፈልጉ ከቤተ መቅደስ ሲወጣ አብሮት የወጡ ደቀ መዛሙርቶች ነበሩ። እነዚህ ደቀ መዛሙርቶች ሁል ጊዜ ከኢየሱስ ክርስቶስ ለመማር ነው የሚከተሉት። ለመማር የሚከተሉ ደቀ መዛሙርቶች አሉ። ለመክሰስ የሚከተሉ ደግሞ ፈሪሳውያን አሉ። ስለዚህ ክስተቶችን በሙሉ ኢየሱስ ክርስቶስ የሚያደርጋቸውን ክስተቶች በሙሉ እያዩ ጥያቄ የሚፈጥርባቸውን ነገር ደቀ መዛሙርቶቹ ይጠይቃሉ። አስታውሳችሁ እንደሆነ ባለፈው ሳምንት ኢየሱስ ክርስቶስ ከቤተ መቅደስ ሲወጣ ዓይነ ስውሩን ካዩ በኋላ ኢየሱስን ጥያቄ ነው የጠየቁት። ምን ብለው ነው የጠየቁት? ምን እንዳሉ ታስታውሳላችሁ? ይሄ ብላቴና ዓይነ ስውር ሆኖ የተወለደው ከማን ኃጢአት የተነሳ ነው? የወላጆቹ ኃጢአት ነው ወይንም የእርሱ ኃጢአት ነው ብሎ ኢየሱስ ክርስቶስን ሲጠይቁ ነው የምንመለከተው። ይሄ እኮ ትክክለኛ genuine የሆነ ጥያቄ ነው። ከውስጣቸው ለማወቅ የሚጠይቁት ጥያቄ ነው። ግን ጥያቄውን ሲጠይቁ በነበራቸው የተሳሳተ እውቀት ላይ ተመስርተው ነው የጠየቁት። ስህተታቸው ምንድን ነው? ያ ብላቴና እውር የሆነው ከራሱ ኃጢአት የተነሳ ነው ወይንም ከቤተሰቦቹ ኃጢአት የተነሳ ነው ብለው ነው የጠየቁት። ኢየሱስ ክርስቶስ ግን ለዚህ ጥያቄ ትክክለኛ የሆነ መልስ ነው የመለሰላቸው። የእግዚአብሔር ፍቃድ በእርሱ፣ የእግዚአብሔር ስራ በእርሱ ምን ይሁን ይፈጸም ዘንድ እውር ሆኖ ተወለደ እንጂ ወይ ከእርሱ ወይንም ከቤተሰቦቹ አይደለም ይሄ እውርነት የመጣ ብሎ አረማቸው። አወቁ ማለት ነው። አያችሁ፣ ለእነሷም ብርሃን እየሆነላቸው ነው። ዕለት በዕለት እውቀት እያገኙ ነው። እውነተኛ እውቀት፣ የእግዚአብሔርን ቃል እውቀት። ስለዚህ ልጁ ዓይነ ስውሩን እውሩን ብቻ አይደለም ያበራው። ኢየሱስ ክርስቶስ እኮ የዛን ዕለት ደቀ መዛሙርቶቹም ዓይን ከበፊት ይልቅ በርተዋል። ስለ እግዚአብሔር ስራ፣ ስለ እግዚአብሔር ስራ፣ ስለ እግዚአብሔር አሰራር ከዚህ በፊት የነበራቸው አመለካከት ወይም እምነት የተሳሳተ እንደነበረ ገብቷቸው። ለምን በሰው ሕይወት ላይ የሚደርሰው መከራና ችግር ሁሉ ከምን የተነሳ ነው? ከእግዚአብሔር ጋር በእግዚአብሔር ፊት ኃጢአትን ስለሰሩ ነው ብሎ ስለሚያስቡ ነው።
ስለሚያስቡ ነው። ያ ሐሳብ ደግሞ የተሳሳተ ነው። እንዲህ አይነት እውርነት እንኳን ሳይቀር የእግዚአብሔር ስራ በዛ ብላቴና እንዲገለጥ ምን የሆነ እንደሆነ ይናገራል። ከዛም በኋላ እሱን ሲፈውስ ደግሞ በእርግጥም የእግዚአብሔር ስራ ተገለጠ። በማ? በብላቴናው። የእግዚአብሔር ስራ እንዴት እንደተገለጠና የተገለጠው የእግዚአብሔር ስራ ምን እንዳስከተለ ዛሬ እንመለከታለን ማለት ነው። ከ12 ጀምሮ፣ 13 ጀምሮ እናነባለን። እንዲህ ይላል። በጌታ በኢየሱስ ክርስቶስ ስም አነባለሁ። በፊትም እውር የነበረው ሰው ወደ ፈሪሳውያን ወሰዱት። ኢየሱስም ጭቃ አድርጎ ዓይኖቹን ጭቃ አድርጎ ምን? ጭቃ አድርጎ ዓይኖቹን የከፈተ ቀን ሰንበት ነበረ። ስለዚህም ፈሪሳውያን ደግሞ እንዴት እንዳየ እንደገና ምን አደረጉት? ጠየቁት። እርሱም ጭቃ በዓይኖቹ አኖረ፣ ታጠብኩም አያለሁም አላቸው። ከፈሪሳውያንም አንዳንዶቹ ይህ ሰው ሰንበትን አያከብርምና ከእግዚአብሔር አይደለም አሉት። ሌሎቹ ግን ኃጢአተኛ ሰው እንደዚህ ያለ ምልክት ሊያደርግ እንዴት ይችላል አሉት። በመካከላቸውም መለያየት ሆነ። ከዚህም የተነሳ እውሩን አንተ ዓይኖችህ ስለከፈተ ሰው እርሱ ምን ትላለህ ደግሞ አሉት። እርሱም ነቢይ ነው አላቸው። በጣም የሚገርም ነገር ነው እዚህ ጋር እየሆነ ያለው እና ሲጨርሰን እና አይሁድም የዛን ያየውን ወላጆች እስኪጠሩ ድረስ እውር እንደነበረ እንዳየም ስለ እርሱም አላመኑም። እነርሱም እናንተ እውር ሆኖ ተወለደ የምትሉት ልጃችሁ ይህ ነውን? ታዲያስ አሁን እንዴት ያያል ብሎ ጠየቁት። ወላጆቹም መልሶ ይህ ልጃችን እንደሆነ እውርም ሆኖ እንደተወለደ እናውቃለን። ዳሩ ግን አሁን እንዴት እንዳየ አናውቅም፣ ወይም ዓይኖቹን ማን እንደከፈተ እኛ አናውቅም። ጠይቁት፣ እርሱ ሙሉ ሰው ነው፣ እርሱም ስለ ራሱ ይናገራል አሉት። ወላጆቹ ስለፈሩ ይህንን አሉ። እርሱም ክርስቶስ ነው ብሎ የሚመሰክር ቢኖር ከምኩራብ እንዲያስወጡ አይሁድ ከዚህ በፊት ተስማምተው ነበርና፣ ስለዚህም ስለ ወላጆቹ ሙሉ ሰው ስለዚህ ወላጆቹ ሙሉ ሰው ነው ጠይቁት አሉ ብሎ በዚህ ስፍራ ላይ ይናገራል። ይሄ ተአምራት አሁን ምን ፈጠረ? ንግግርና ክርክር ነው የፈጠረው። ንግግርና ክርክር ፈጠረ። ክርክሩ ምንድን ነው? አሁንም ይሄንን ጥያቄ የሚያነሱት አይሁዶቹ ናቸው። አይሁዶቹ በጣም የሚገርማችሁ ይሄ ዕውር ሆኖ የተወለደው ልጅ ዓይኖቹ ስለመከፈቱ እግዚአብሔርን ከማመስገን ይልቅ በዚህ ፈውስ ምክንያት ኢየሱስ ክርስቶስን ሊጠልፉ የሚፈልጉትን ምክንያት ሲያፈላልጉ ነው የምንመለከተው። አገልጋዮች ነን የሚሉ፣ ህዝቡን እናገለግላለን የሚሉ፣ እግዚአብሔር በህዝቡ መካከል ወይንም በዛ ብላቴና ላይ ያደረገው ተአምራት መደሰት ሲገባቸው አሁንም ትልቁ ዓላማቸው ኢየሱስ ክርስቶስን መጥለፍ ስለነበረ ምን ሲያደርጉ እንመለከታለን? ዕውሩን ልጅ ሲመረምሩ ነው። እንደ ወንጀለኛ interrogate ይደረጋል አይደል? ወንጀለኛ ይመረመራል። Interrogate ሲያደርጉ ሲመረምሩ ነው የምንመለከተው። እንደ ወንጀለኛ ነው የሚመረምሩት። እያንዳንዷ ነገር እየጠየቁ ነው የሚመረምሩት። ከዛ ውስጥ ምን ያገኙ እንደሆነ ኢየሱስ ክርስቶስን የሚጠልፉበት፣ ኢየሱስ ክርስቶስን የሚከሱበት ወንጀል ወይንም ሃይማኖታዊ ስህተትን ማግኘት ስለፈለጉ ነው ጥያቄ የሚጠይቁት። ምንድን ነው የሆነው? ሰው አንድ ጊዜ አእምሮ ከተበላሸ፣ ከስህተት መንገድ ከወጣ፣ የትኛውንም እውነት ብታሳዩት ልቡን ካልመለሰና ፈቃደኛ ካልሆነ ፈጽሞ ሊድንና ሊመለስ አይችልም። ፈጽሞ የትኛውንም ነገር ብታደርጉ ሊድን አይችልም። እውነተኛ ብርሃን በመካከላቸው ሆኖ ብርሃንን እያሳያቸው ብርሃንን ለማየት ስላልፈለጉ፣ ብርሃንን ለማየት ስላልፈቀዱ አሁንም የሚደበቁበትን ጫካ ነው የሚፈልጉት። የሚደበቁበትን ጫካ የሚፈልጉት ደግሞ የሚገርማችሁ ከእግዚአብሔር ቃል ውስጥ ነው፣ ከእግዚአብሔር ሕግ ውስጥ ነው። እሱን ወንጀለኛ አድርጎ እነሱን ጤናማ የሚያደርግ ከየት ነው የሚያገኙት? ከሕግ ውስጥ ነው። ሕግን ፈጽሞ እንዳያውቁና እንዳይረዱ ያደረጋቸው የእውቀት ጨለማ በእነርሱ ላይ ነው ያለው። ግን ያንን ጨለማ የሚያበራ ከፊት ለፊታቸው እያለ አሁንም እነሱ በዛው ጨለማ ውስጥ መደበቅ ስለፈለጉ ሲሰረስሩ ነው የምትመለከቱት።
እኔ በዓለም ሳለሁ የዓለም ብርሃን ነኝ ያለው የእግዚአብሔርን ቃል ማብራት የሚችል፣ የእግዚአብሔርን ቃል መግለጥ የሚችል እርሱ ከፊት ለፊታቸው እያለው እነሱ ስለ እሁድ፣ ስለ ሕግ የተረጎሙትን ትርጉም ማሟላት አለማሟላቱን ወይም መታዘዝ አለመታዘዙን ገና ከመጀመሪያው ከፍተኛ የሆነ ምርመራ በማድረግ ለማረጋገጥ ሙከራ ሲያደርጉ ነው የምንመለከተው። ምንድን ነው ያደረጉት? በፊት ዕውር የነበረው ሰው ወደ ፈሪሳውያን ወሰዱት። ኢየሱስም ጭቃ ቀብቶ ዓይኖቹን የከፈተ ቀን ሰንበት ነበረ። ስለዚህም ፈሪሳውያን ደግሞ እንዴት ጭቃ በዓይኖቹ ስለዚህ ፈሪሳውያን ደግሞ እንዴት እንዳየ እንደገና ጠየቁት። እርሱም ጭቃ በዓይኖቹ አኖረ፣ ታጠብኩም አላቸው። ከፈሪሳውያኖችም አንዳንዶቹ ይህ ሰንበትን አያከብርምና ከእግዚአብሔር ዘንድ አይደለም አሉ ይላል። አንዳንዶቹ ምንድን ነው ያሉት? አሁን ያገኙ መሰላቸው። የፈውሱ ቀን የምን ቀን ነው? የሰንበት ቀን ነው። ለሰንበት ቀን እነሱ የሰጡት ትርጉም አለ፣ በጣም በርካታ። እግዚአብሔር ነው የሰጠው የሰንበትን ቀን ምን አድርግ ብሎ አስብ፣ አክብር። ስለ እግዚአብሔር፣ እግዚአብሔር ስራ ሲሰራ ያረፈበት ቀን ስለሆነ የእግዚአብሔር እረፍት ምልክት ስለሆነ ሰንበትን አስቡ ብሎ ነው የሰጠው። ሌላ ምንም ዝርዝር ትርጉም በዛ ስፍራ ላይ የለም። እነሱ ሰንበትን ማክበር ማለት እንዲህ ነው። ይህንን ያህል እርምጃ በሰንበት የሄደ ሰው ምን ያደርጋል? ሰንበትን ይሰብራል። በሰንበት ይችን ያደረገ ሰንበትን ይሰብራል፣ ይችን ያደረገ ብሎ በጣም ዝርዝር ሕግጋትን አውጥተው ስለነበረ ከነበሩት ሕግጋቶቻቸው መካከል በሰንበት ቀን መፈወስ፣ በሰንበት ቀን ስራ መስራት፣ እንዲህ መልካም ነገር ማድረግ ምን እንደሆነ፣ ሰንበትን መስበር እንደሆነ ነው እነሱ የሚያስቡት። ስለ ሰንበት ጌታ ኢየሱስ ክርስቶስ ከዚህ በፊት ሌላ ቦታ ላይ ሲናገር ምንድን ነው ያለው? ሌላ ቦታ ላይ ሲናገር እንዲሁ አይነት ክስ ሲያነሱ በሰንበት መልካም ማድረግ ምን አድርጓል? ተፈቅደዋል ብሎ ሲናገር ነው የምንመለከተው። ሕግ ሰጪ የሆነ ኢየሱስ ክርስቶስ ነው ሲል ሕጉን የሚያብራራው። መልካምን ማድረግ ምን ሆኗል? ተፈቅዷል ብሎ በርካታ ምሳሌዎችን በመስጠት ከእናንተ መካከል በሬው ጉድጓድ ውስጥ ቢወድቅበት በሰንበት ከጉድጓዱ የማያወጣ ማን ነው ብሎ ሲጠይቃቸው ነው የምንመለከተው። ልክ እንደዚሁ ለበሬያችሁ እናንተ የምታዝኑ ከሆነ ሰማይንና ምድርን ሕዝብን የፈጠረው እግዚአብሔር ደግሞ ለሰዎች ምን ያደርጋል? ከዛ የበለጠ ስለሚራራ በሰንበት መፈወስ ምንድን ነው? ኃጢአት አይደለም ብሎ ኢየሱስ ክርስቶስ ነግሯቸዋል። ስለዚህ በዚህ ስፍራ ላይ ልጁን ከጠየቁና ትክክለኛ መረጃ መፈወሱን ካገኙ በኋላ ይሄ ሰው ሌላ ነገር ነው፣ እግዚአብሔር ይመስገን፣ የእግዚአብሔር ክብር በእኛ መካከል ተገለጠ አላሉ። እንደዛ አይነት ተአምራትና ድንቅ በመካከላቸው ሆኖ ፈጽሞ አያውቁም። ምናልባት የብሉይ ኪዳን ታሪክን አንስተው ስለ ፈውስ ሊያወሩ ይችላሉ። በነ ኤልያስ እጅ የተደረገው፣ በነ ኤልሳ እጅ የተደረገውን ተአምራት ሊያነሱ ይችላሉ በታሪካቸው ውስጥ። ነገር ግን በእነሱ ዘመን እንደዛ አይነት ነቢይ አልተነሳም የእግዚአብሔርን ክብር የሚገልጥ። በዛ ስፍራ የእግዚአብሔር ክብር መገለጡ እግዚአብሔር በመካከላችን አለ የሚያሰኝ እንጂ እግዚአብሔር የተጠቀመበትን የእግዚአብሔርን ስራ ያሳየውን የእግዚአብሔር ልጅ መክሰስ የህሊና፣ የአስተሳሰብ፣ የእምነት፣ የማንነት ጨለማ ውስጥ መኖርን የሚያመለክት ነው። ስለዚህ ይህንን በጎ ነገር ከማየት ይልቅ ከዓላማቸው አንጻር ኢየሱስ ክርስቶስን የሚከሱበትን ነገር ነው ሲፈልጉ የምትመለከቱት። የሚከሱበትን ነገር ሰው ካልተፈወሰ፣ ህሊናው ካልተፈወሰ፣ አእምሮ ካልተፈወሰ፣ በሰይጣን አስተሳሰብና እምነት ከተያዘ በጎ ነገር ማየት አይችልም። ከዛ ከተፈወሰው physically አካላዊ አይኑ ከጠፋው ሰው ይልቅ አይኖቻቸው ድብን ብሎ የጠፉ በመንፈሳዊ ጨለማ ውስጥ የሚኖሩ ናቸው እነዚህ ፈሪሳውያን። ፈሪሳውያን እንደዛ ናቸው። ከኢየሱስ ክርስቶስ አካላዊ ብርሃን ያጣውን አይኑን ፈውሷል። መንፈሳዊ ብርሃን ያጡት ፈሪሳውያን ግን ፈዋሹ በሆነው በኢየሱስ ክርስቶስ ትምህርት መፈወስ ሲገባቸው እሱኑ ሁል ጊዜ እየከሰሱ ስለሚሆኑ ከመንፈሳዊ ዕውርነት መዳን ፈጽሞ አልተቻላቸው፣ አልቻሉም። ስለዚህ ምን አሉ? ይሄ ሰው ከእግዚአብሔር ዘንድ አይደለም። ችግራቸው ኢየሱስ ክርስቶስ የእግዚአብሔር መልእክተኛ እንዳልሆነ ስላመኑ ለዛ ነው ማስረጃ ሲፈልጉ የሚኖሩት። ስለዚህ አሁን ማስረጃ ያገኙ የመሰላቸው ምንድን ነው? ማስረጃ ያገኙ የመሰላቸው ኢየሱስ ክርስቶስ በሰንበት መፈወሱን ማስረጃ አድርገው ኢየሱስ ክርስቶስን መክሰስ ነው። በሰንበት የምትለዋ ነገር እንጂ እዛ ቦታ ላይ መፈወሱ የእግዚአብሔር እንደሆነ ማስረጃ መሆን ሲችል ግን ቀኑን ነው የፈወሰበት ቀንን በማስታከክ ከእግዚአብሔር ዘንድ አይደለም ሲሉ ትመለከታላችሁ። በጣም ትንሽ ነገር ለማውጣት ሲሞክሩ እነዚህ ብቻ አይደለም ያሉት፣ የእግዚአብሔር ክብር ሁል ጊዜም ሲገለጥ በሰዎች መካከል ለእግዚአብሔርን ክብር በሚቃወሙት ሰዎች መካከል ምን ይፈጠራል? ልዩነት ነው የሚፈጠረው። በዚህ ስፍራ ላይ እነሱ ያሉት ከፈሪሳውያኖች አንዳንዶቹ ይህ ሰንበትን አያከብርምና የእግዚአብሔር አይደለም አሉ። ሌሎቹ ግን ኃጢአተኛ ሰው እንደዚህ ያለ ምልክት ሊያደርግ እንዴት ይችላል አሉ። በመካከላቸው ምን ሆነ? መለያየት ሆነ። ሁል ጊዜም ስለ ኢየሱስ ክርስቶስ በሚያነሱበት ጊዜ በነዛው ከራሳቸው ከፈሪሳውያን መካከል ምን ይፈጠራል? ልዩነት ይፈጠራል። ልባቸው የቀና ሰዎች በመካከላቸው ያሉ ይመስለኛል ሁል ጊዜ። ስለዚህ እነዚህ ልባቸው የጨለመ ሰዎች ኢየሱስ ክርስቶስን ለመክሰስ ሲነሱ እነሱ ደግሞ እንዲህ አሉ፣ እንዴ እንዲህ አይነት ተአምራትና ድንቅ ኃጢአተኛ ሰው፣ አሁን ኃጢአተኛ ሰው ብሎ ምልክት ያደረጉት ሰንበትን አለማክበርን ነው አይደለም? ሰንበትን ባለማክበር ኃጢአተኛ ቢሆን ኖሮ እግዚአብሔር በእንዲህ አይነት ሰው እጅ ላይ ምን አያደርግም? ተአምራትን አያደርግም። ስለዚህ ምን ማለታቸው ነው? በሌላ መንገድ ይሄ ሰው የእግዚአብሔር መልእክተኛ ነው ነው እያሉ ያሉት። እነዛ የእግዚአብሔር ሰው አይደለም የሚሉት ነገር ምንድን ነው? ሰንበትን አለማክበር ነው። No, no, no፣ በሰንበት ቀን ይሄንን ቢያደርግም እንኳን ኃጢአት ሰንበትን አለማክበር ኃጢአት ቢሆን ኖሮ እንዲህ አይነት ምልክት በዚህ ሰው እጅ ባልሆነ ነበር ብሎ በመካከላቸው ምን ተፈጠረ? ልዩነት ተፈጠረ፣ ክፍፍል ተፈጠረ። የእግዚአብሔር እውነት ሁል ጊዜም በሚቀበሉትና በማይቀበሉት መካከል ምን ያደርጋል? ልዩነትን ያደርጋል። የእግዚአብሔር ቃል የክርስቶስ ኢየሱስ መምጣት የትኛውም ስፍራ ላይ ምን ያደርጋል? ልዩነትን ያመጣል። በዓለም ላይ በዚህ ዘመን ሌላ ልዩነት የለም። ያለው ልዩነት በመስቀሉ ምክንያት የሆነ ነው። ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነም በሚቀበሉና በማይቀበሉት መካከል መለያና መክፈያው ምንድን ነው? መስቀል ነው። መስቀል ነው። ኢየሱስ ክርስቶስ ነው። የእግዚአብሔርን ስራ በሚቀበሉትና በማይቀበሉት መካከል ነው ዓለም የተከፈለችው። በማይቀበሉት መካከል ያሉ በርካታ ክፍፍሎች ሊኖሩ ይችላሉ። ግን እነሱን አንድ የሚያደርጋቸው ከመስቀሉ ወዲያ ያሉ የመስቀሉ ተቃዋሚዎች ናቸው። ከመስቀሉ ወዲህ ባሉትም ሰዎች መካከል የእምነትና አስተሳሰብ ልዩነት ሊኖር ይችላል። ነገር ግን አንድ የሚያደርጋቸው ምንድን ነው? መስቀሉን ኢየሱስ ክርስቶስን መቀበላቸው ነው። ዓለምን ለሁለት የከፈለው መስቀል ነው። ቤተሰብን ለሁለት የሚከፍል መስቀል ነው አይደል? ጌታ ኢየሱስ ክርስቶስ ስለ ኢየሱስን ስለሚከተሉት ሰዎች ሲናገር ምን ይሆንባቸዋል? በቤተሰብ መካከል ልዩነት ይፈጠራል። ኢየሱስ ከመጣ ልዩነትን ያደርጋል። ልዩነት እንዳይኖር የሚደረግ ጥረት እንኳን ውጤታማ ሊሆን አይችልም። በሚቀበሉትና በማይቀበሉት መካከል ሁል ጊዜ እስከ ኢየሱስ እስከሚመጣ ድረስ ምን አለ? ልዩነት አለ። ይህንን ማስታረቅ አይቻልም። ማስታረቅ የሚቻለው የማይቀበሉት ኢየሱስ ክርስቶስን ተቀብለው ኢየሱስን ከሚቀበሉ ማህበረሰቦች መካከል ምን ሲሆኑ ማህበረሰቦች መካከል ሲቀላቀሉ ብቻ ነው። በዓለም ላይ ያለው ልዩነት ይሄ ነው። የሚቀበሉ አሉ፣ የማይቀበሉ አሉ። ይሄንን ልዩነት ነው በደንብ ማወቅ ያለብን። ከዛ ባሻገር በማይቀበሉት መካከል ያለ ልዩነት የሚቀበሉትን የሚመለከት አይደለም። ነው እንዴ? አይደለም። በማይቀበሉት በዓለም ውስጥ እኮ በጣም ልዩነቶች አሉ። ይኸው እዚህ ስፍራ ላይ እንመለከታለን። በማይቀበሉት መካከል ልዩነት ሲፈጠር ነው የምንመለከተው። ይሄ እኮ በማይቀበሉት መካከል ክፍፍል ሲፈጠር ነው የምንመለከተው። በዓለም ላይ ዛሬ በጣም በርካታ ክፍፍሎች አሉ። በዓለም ብቻ ላይ አይደለም፣ በአገራችን እንኳን ሳይቀር የዘር ክፍፍል አለ አይደል? የዘር ክፍፍል አለ። በድንበር ሰዎች ይከፋፈላሉ። እነዚህ ክፍፍሎች ግን በክርስቶስ ኢየሱስ አምነው የክርስቶስ ኢየሱስ የሆኑትን የሚመለከት አይደለም። የእነሱ አጀንዳ አይደለም። አንድ የሚያደርጋቸው ክርስቶስ ኢየሱስን መቀበላቸው ነው። አንድነትን የሰጣቸው እሱ ነው። ለዚህ ነው እኮ ስለ አንድነት የሚጸልዩ። ለደቀ መዛሙርቶቹ ጸለየ አይደለም? እኔ አባት ሆይ እኔ እናንተ አንድ እንደሆነ እነሱም ደግሞ አንድ የሆኑ ዘንድ ብሎ የጸለየው ከዚህ የተነሳ ነው። አንድነት አላቸው እንዲኖራቸው አንድ የሚያደርጋቸው ግን አንዱን ጌታ መቀበላቸው ነው። እነዚህንም ደግሞ አንድ የሚያደርጋቸው አንዱን ጌታ መካዳቸው ነው። ይሄ አንድነት ኢየሱስ ክርስቶስን የተቀበሉት አንድ የሚያደርጋቸው መቀበላቸውና በመቀበላቸው ምክንያት ምን ደስቲኒያቸው ነው፣ መጨረሻቸው ነው። ከእግዚአብሔር ጋር ለዘላለም ይኖራሉ። እነዚህ ከሰይጣን ጋር ለዘላለም በሲኦል ይጠፋሉ ይጠፋሉ። ዋናውና ትልቁ ነገር እዚህ ጋር ያለው ኢየሱስ ክርስቶስ ነው፣ ወይንም ኢየሱስ ክርስቶስ የሰራው ስራ ነው። እዚህም ስፍራ ላይ ኢየሱስ ክርስቶስን ኃጢአተኛ ነው ኃጢአተኛ አይደለም በሚል ክርክር ሲፈጠር ይህንን ክርክራቸውን ለማስታረቅ እነዚሁ የኢየሱስ ክርስቶስ ተቃዋሚና ጠላቶቹ የሆኑት ፈሪሳውያን ምን ሲያደርጉ እንመለከታለን? ቤተሰቦቹን ሲያስጠሩ፣ ማስረጃ ምን ለማድረግ? ለማሰባሰብ። ቤተሰቦቹን ምን አደረጉ? አስጠሩ። ምርመራ ላይ ናቸው በጣም። እና ቤተሰቦቹን አስጠርተው ምንድን ነው ያደረጉት? እንዲህ አላቸው። አይ መጀመሪያ ቤተሰቦቹን ከማስጠራታቸው በፊት እሱን ራሱን ጠየቁት። እዛው አጠገብ ያለው ምንድን ነው ያሉት? አሉት በመካከላቸው መለያየት ሆነ። ከዚህም የተነሳ እውሩን አንተ ዓይኖች ስለከፈተ ስለ እርሱ ምን ትላለህ አሉት። ደግሞም አሉት እርሱም ነቢይ ነው አላቸው። ጉድ ፈላ። መስማት የማይፈልጉት ነገር። ነቢይ ማለት በእስራኤላውያን ዘንድ የእግዚአብሔር ምንድን ነው? መልእክተኛ ማለት ነው። የእግዚአብሔር አፍ ማለት ነው። የእግዚአብሔርን ቃል የሚናገር ማለት ነው። ከእግዚአብሔር ጋር ህብረት ያለው ማለት ነው። ይሄንን ከዚህ ሰው መስማት ኢየሱስ ክርስቶስን ነቢይ ነው ብሎ ለመጥራት፣ መሲህ ነው ብሎ ለመጥራት ፈጽሞ የማይፈልጉ፣ እሱን ለመክሰስ ኃጢአተኛ ነው አሰኝቶ በፍርድ ለመግደል በሚፈልጉ መካከል ከተደረገለት ተአምራት የተነሳ ምንድን ነው ያላቸው? በግልጽ ምንም ሳይፈራ ሳይሸማቀቅ ስለ ክርስቶስ መሰከረ። ምን አላቸው? ነቢይ ነው። ኢየሱስ እውነት ነው፣ ነቢይ እኮ ነቢይ ነው። ነቢይ ማለት የእግዚአብሔር አፍ፣ የእግዚአብሔር መልእክተኛ፣ የእግዚአብሔርን ቃል ለሰዎች የሚተረጉምና እንዲረዱ የሚያደርግ የእግዚአብሔር መንፈስ ምን ያለበት ማለት ነው። ይሄ ነው እኮ የእግዚአብሔር መንፈስ ያለበት ማለት ነው። ኢየሱስ ክርስቶስ ነቢይ ነው አላቸው። ስለዚህ ይሄ እነሱ ደግሞ ሊሰሙት የማይፈልጉት ነው። ኢየሱስ ክርስቶስን ኃጢአተኛ፣ ከእግዚአብሔር ጋር የተጣላ፣ የእግዚአብሔር ሕግ የማይጠብቅ አድርጎ ምን ለማድረግ ነበር? እነሱ ለመክሰስ ነው ማስረጃ ሲፈልጉ የነበሩት። ግን በቀጥታ ኢየሱስ የነካው ሰው፣ ችግሩን የፈታለት ሰው፣ ከዘላለም ጨለማ ያወጣው ሰው በአደባባይ ስለ ክርስቶስ መሰከረ። ሰው በድፍረት ስለ ኢየሱስ ክርስቶስ መመስከር የሚችለው ልቡ በትክክል ምን ሲሆን ነው? በኢየሱስ ክርስቶስ ሲነካ ነው። አለበለዚያ ሰው ኢየሱስ ክርስቶስ ጌታ ነው ብሎ ለመመስከር አይችልም ይላል እግዚአብሔር ቃል አይደል? በመንፈስ ካልሆነ ነው የሚለው። ኢየሱስ ክርስቶስ ጌታ ነው ብሎ በአደባባይ ለመመስከር ራሱን የሚሰጥ ሰው በኢየሱስ ክርስቶስ በአንድም ሆነ በሌላ መንገድ የተነካ ሰው ነው። ይሄ ደግሞ ኢየሱስ ክርስቶስ የነካው የዘወትር ምኑ የዘወትር አይነ ዕውርነቱን ምን ያደረገ ሰው ነው? የከፈተለት ሰው ነው። ያበራለት ሰው ነው። አይኑን ያበራለት ሰው ነው። አይኑ ስለበራ፣ ኢየሱስ ክርስቶስ ችግሩን ስለደረሰ፣ ከመከራው ስላወጣው ነቢይ እንደሆነ ሲመሰክር ነው የምንመለከተው። ነቢይ ነው ብሎ ተናገረ። ነቢይ ነው አላቸው። አይሁድም የዛን ያየውን ወላጆች እስኪጠሩ ድረስ እውር እንደነበረ እንዳላየም ስለ እርሱ አላመኑም ይላል። ታዲያ እስካሁን ድረስ ክርክሩ ምንድን ነው? አያችሁ፣ ለማመን ስላልፈለጉ ልጁ ራሱ የተፈወሰው ቢመሰክርላቸውም እንኳን ለማመን ስላልፈለጉ አላመኑም። ለማመን የማይፈልግን በምን ልታሳምኑ ከቶ ትችላለህ? ሰበብ የሚፈልግ የእግዚአብሔር ክብር የተገለጠው በመካከላቸውን አብሯቸው ሲኖር የነበረ ሰው ነው። ነገር ግን ፈሪሳውያንም አላወቁም። ያ ሰው ደግሞ ወላጆቹ መጥቶ እንደሚመሰክሩት ስለ ራሱ መመስከር የሚችል ሰው ነው፣ የሚችል ሰው ነው። ነገር ግን ምን አላደረገም? ለመቀበል ተቸገሩ። ከዚህ የተነሳ የእሱን ምስክርነት ነቢይ ነው ብሎ የመሰከረውን ምስክርነት ሊቀበሉ አልቻሉም። እግዚአብሔር አንዳንድ ጊዜ በጠላቶች፣ አሁን እኮ ይሄ ሰው በኢየሱስ ክርስቶስ ጠላቶችና ተቃዋሚዎች መካከል ነው ያለው። Maybe እዛ ቦታ ላይ ኢየሱስ ክርስቶስን ነቢይነት የሚያምን እሱ ብቻ ሊሆን ይችላል ብዬ አስባለሁ። ግን ምን አልፈራም። ምን አለ? እርሱ ነቢይ ነው። ጌታ ኢየሱስ ክርስቶስ ምንድን ነው ያለው? በዓለም ፊት ለሚመሰክርልኝ እኔ ደግሞ በአባቴ ፊት እመሰክርለታለሁ፣ ለሚያፍርብኝ ግን እኔም ምን አደርጋለሁ አለ፣ አፍርበታለሁ። ስለ ኢየሱስ ክርስቶስ ለመመስከር የሚያፍርበት ሰው ቢኖር በእርግጥ ያ ሰው ኢየሱስ ክርስቶስን በትክክል ያውቀዋል ወይ? በሕይወቱ ኢየሱስ ነክቶታል ወይ? ሁልጊዜ ሰዎችን ስለ ኢየሱስ ክርስቶስ እንዲመሰክሩ መገፋፋት አይኖርብንም። ምስክርነት መምጣት ያለበት ከየት ነው? ከውስጥ ነው፣ ከመነካት ነው፣ ከመለወጥ ነው። ከመነካትና ከመለወጥ ለመመስከር የሚወጣን ሰው ሰው ገፋፍቶት አይደለም የሚመሰክረው። ይሄ ሰው በእነዚህ ጠላቶቹ ፊት የትኛውንም ነገር ቢያደርጉበት ኢየሱስ ክርስቶስ ካደረገለት ነገር ያን የበለጠ ሊያደርጉ ፈጽሞ እንደማይችሉ ስለሚረዳ እርሱ ነቢይ ነው አላቸው። እግዚአብሔር የተመሰገነ ይሁን። እንዴት ነው ስለ ኢየሱስ ክርስቶስ በምንውልበት፣ በምናድርበት፣ በምናገኛቸው ሰዎች ውስጥ ኢየሱስ ክርስቶስ ነቢይ ነው ብለን እንመሰክር ይሁን? ኢየሱስ ክርስቶስ የእግዚአብሔር መልእክተኛ ነው፣ እግዚአብሔር የላከው ነው፣ እርሱ መሲህ ነው፣ እርሱ አዳኝ ነው ብለን እንመሰክር ይሁን? እነዚህ ሰዎች ከዚህ በኋላ ማመካኛ የላቸውም። ኢየሱስ ክርስቶስን ተቀብሎ ላለመዳናቸው ስለሚደርስባቸው ፍርድ ማመካኛ የላቸውም። በዓይኖቹ አይተዋል፣ ኃይሉ ከአንደበቱ ምስክርነቱን ሰምተዋል። ግን አሁንም ማመን አልፈለጉም። ስለዚህ ቀዳዳ ይፈልጋሉ፣ መደበቂያ። አያችሁ፣ ላለማመናቸው መደበቂያ ነው የሚፈልጉት አሁንም። ስለዚህ ይሄንን ልጅ ምን አሉ? አሁን ከሱ ስላላመኑ ወላጆቹን አስጠሩ። ምን ለመፈለግ? ሰበብን ለመፈለግ። ከዚህም የተነሳ ወላጆቹ ደግሞ ሲመጡ ምን አደረጉ? ጠየቋቸው። እናንተ ዕውር ሆኖ ተወለደ የምትሉት ልጃችሁ ይህ ነውን? ታዲያ አሁን እንዴት ያያል ብሎ ምን አደረጉ? ጠየቋቸው። ወላጆቹ መልሰው ይህ ልጃችን እንደሆነ ዕውርም እንደሆነ እንደተወለደ እናውቃለን። ዳሩ ግን አሁን እንዴት እንዳየ አናውቅም፣ ወይንም ዓይኖቹን ማን እንደከፈተ አናውቅም። ጠይቁት፣ እርሱ ሙሉ ሰው ነው፣ እርሱ ስለ ራሱ ይናገራልና አሉ። ወላጆቹም አይሁድን ስለፈሩ ይህን አሉ፣ እርሱ ክርስቶስ ነው ብሎ የሚመሰክር ቢኖር ከምኩራብ ምን እንዲያስወጡት አይሁድ ከዚህ በፊት ተስማምተው ነበርና። ስለዚህ ወላጆቹ ሙሉ ሰው ነው ጠይቁት አሏቸው። በጣም የሚገርም ነገር ነው። ወላጆቹን አመጡ። ወላጆቹን ያመጡት ይሄ ሰው እውር ሆኖ አይደለም የተወለደው፣ የፈወሰውም መሲሁ ወይንም ኢየሱስ አይደለም ለሚል ሰበብ እየፈለጉ ነው። ወላጆቹ ግን መጥተው ምንድን ነው ያሉት? እውር እንደተወለደ ልጃችን እንደሆነ እናውቃለን። ይሄን መካድ አንችልም። የማናውቀው ነገር ግን ዓይኑን ማን እንዳበራለት ነው ብሎ ሲናገሩ ነው የሚንም። ይህንን እንኳን ያሉት ወላጆቹ ስለፈሩ ነው። እውነቱን ያውቃሉ። አያችሁ፣ በወላጆቹና በልጁ መካከል እንኳን ምን አለ? ልዩነት አለ። አያችሁ፣ ወላጆቹ የኢየሱስ ክርስቶስ ጉዳይ personally እነሱን የነካ ስላይደለ፣ የነካው ልጁን ስለነበረ፣ ልጁ በአደባባይ ነቢይ ነው ብሎ የመሰከሩትን ወላጆቹ ግን ነቢይ ነው ብሎ ለመመስከር አልደፈሩም። የተነካ ሰው ነው ስለ ኢየሱስ ክርስቶስ ሞትም ቢሆን ሕይወት ቢኖር በአደባባይ ወጥቶ መመስከር የሚችለው። የልጁን መፈወስ ይፈልጉታል አይደል? የልጁን መፈወስ ደስ ያሰኝቷቸዋል። ነገር ግን ስለ ኢየሱስ ክርስቶስ እንደ ልጁ መመስከር አልቻሉም። ልጁ ልጃቸው ስለሆነ እንጂ ከኢየሱስ ክርስቶስ ጋር የግል ግንኙነት አላደረጉም። እነዚህ ወላጆች ኢየሱስ ክርስቶስ ጋር ምን የግል ግንኙነት ስላላደረጉ ስለ ኢየሱስ ክርስቶስ ለመመስከር አቅሙ አልነበራቸው። ስለ ልጃቸው ነው የመሰክሩት። እውር ሆኖ ተወልዷል፣ አሁን ግን እያየ ነው። ማን እንደፈወሰው አናውቅም አሉና ኢየሱስን ምን አደረጉ? ሸፈኑት፣ ሸፈኑት። ለምን? በግል ከህይወታቸው ከኢየሱስ ህይወት ጋር ልክ እንደዚህ ልጅ encounter አላደረገም፣ አልተገናኘም። ከኢየሱስ ክርስቶስ ጋር በግል ግንኙነት ያላደረገ ሰው የህይወት ለውጥ አያገኝም፣ የነፍስ ለውጥ አያገኝም፣ የመንፈስ ለውጥ አያገኝም፣ የእውቀት ለውጥ አያገኝም። ስለዚህ እውነትን ስለ ኢየሱስ ክርስቶስ በድፍረት መናገር አይችልም። በድፍረት መናገር አይችልም። ሁልጊዜም አያችሁ እንደዚህ አይነት መከራ፣ እንደዚህ አይነት ጥያቄ በጠላቶች ፊት ስለ ክርስቶስ መቆም እውነተኛ ክርስቲያንና እውነተኛ ያልሆነውን ክርስቲያን ምን ያደርጋል? ይለያል። ለክርስቶስ ኢየሱስ ተላልፎ ለመሰጠት፣ ለራሱ ለመሞትና ለክርስቶስ ለመኖር የሚኖር ክርስቲያንንና ለራሳቸው ለመኖር ክርስቶስ ኢየሱስን የሚከተሉ ሰዎችን የሚለየው ሁልጊዜም መከራ ነው። ሁልጊዜም ፈተና ነው። ሁልጊዜም ስደት ነው። እንደዛ አይነት ነገሮች ካልመጡ በስተቀር የጠራ ክርስትና ወይም የክርስቲያኖችን መለየት የማይቻልበት ጊዜ። ስለዚህ በቤተ ክርስቲያን ውስጥ ብዙ አይነት ሰዎች በሰላሙ ሰዓት በጅምላ ይኖራሉ። አሁን ግን ለዚህ ለተፈወሰው ልጅ ከልጃቸው ጋር በጅምላ የሚኖሩበት ጊዜ አይደለም። የቁርጥ ቀን ነው የመጣው። ስለዚህ ፊት ለፊት ተጋፈጡት። ፊት ለፊት በተጋፈጡ ጊዜ ስለ ኢየሱስ ክርስቶስ ምን አሉ? ገለል ሲሉ እንመለከታለን።
ገለል ዞር ሲሉ እንመለከታለን። ዞር ከኢየሱስ ክርስቶስ ጉዳይን ሲያደርጉ የልጃቸው ነገር ግን እውነትን ሲናገሩ እንመለከታለን። ስለዚህ ፈርተው ነው የፈሩት። ደግሞ ምንድን ነው? አይሁዶች ሕግ አውጥተዋል። እነዚህ አይሁዶች በቤተ መቅደስ ውስጥ የሚመላለሱና የሚያመልኩ ሰዎች ኢየሱስ ክርስቶስን መሲህ ነው ብሎ የሚናገሩ ከሆነ ምን ያደርጋሉ? ከቤተ መቅደስ ያባርሯቸዋል፣ ከእድር ያባርሯቸዋል። እንደሱ አልነበረም? በጣም በሰናይት ቤተሰብ ውስጥ መካከል ጌታ ኢየሱስ ክርስቶስን ከዛሬ 30 ምናምን ዓመት በፊት ስትቀበል መከራ የነበረው ምን ነበረ? የእድር ጉዳይ ነበር። አብራት የምትኖረው እናታቸውን ከእድር ለማስወጣት ያልተደረገ ነገር የለም። ወይም ልጅሽን ከቤትሽ ምን አድርግ አስወጪ፣ ወይንም ከእድሩ ውጪ፣ ከጠበሉ ውጪ፣ ከማህበረሰቡ ውጪ የሚል ነበረ ፈተናው። ከፍተኛ ፈተና ውስጥ እንዳሳለፉ አውቃለሁ። ነገር ግን በቤታቸው ውስጥ እግዚአብሔር በትክክል ከመግባቱ የተነሳ ሌሎች ሰዎች መማረክ አይደለም፣ ሌሎች ወንድሞችና እህቶች መማረክ፣ ወደ ጌታ መምጣት፣ በቤት ውስጥ እግዚአብሔር እየሰፋ መሄድ፣ ከዚህ የተነሳ ሰይጣንም ሆነ እነዛ ቤተሰቦች በሙሉ እናታቸውን ሲያስጨንቁ የነበሩ ሰዎች ተስፋ በመቁረጥ መጨረሻ ላይ እስከ መተው እንደደረሱ እናውቃለን። ይህ በኢትዮጵያ ውስጥ ሲከሰት የነበረ ነው። የዛሬ ስንት 30 ከዛ ዓመት በፊት የነበረ መከራ ነው። ዛሬም ቢሆን ክርስቶስን የሚያመልኩት እንደዛ አይነት መከራ ላይኖር ይችላል። በአንድም ሆነ በሌላ ስደቶች አሉ፣ ይኖራሉ። ለምሳሌ በሰሜኑ ኢትዮጵያ አካባቢ የክርስቶስ ኢየሱስ ወንጌል ልክ እኛ በነበርንበት እና በኖርበት ከተማ አካባቢና በደቡብ አካባቢ እንዳለው ተቀባይነት የለውም። ስለዚህ በዛ አካባቢ አሁንም ጌታ ኢየሱስ ክርስቶስን የሚቀበሉ ሰዎች ሁልጊዜ ምን ይሆናሉ? ከዚህኛው ይልቅ ስደት ውስጥ ነው የሚገቡት። ስለዚህ እውነተኛ ለክርስቶስ ኢየሱስ የቆሙትንና ለክርስቶስ ያልቆሙትን ለመለየት አማራጭና አጋጣሚ ያለው እዛ ስደት ያለበት አካባቢ ነው። ስደቱን ተቋቁሞ የሚቆም ሰው ከክርስቶስ ጋር እውነተኛ ህብረት ያለውና ክርስቶስን በመቀበል ነገ ሊቀበል ያለውን ነገር፣ ከክርስቶስ ጋር የመኖሩን ነገር፣ በክርስቶስ ኢየሱስ መከራን በመቀበሉ የመሸለሙን ነገር ምን ያደርግ የገባው ራሱን የካደ ሰው መሆኑን እንመለከታለን። ተደበላልቆ በሚኖርበት እንደዚህ አይነት ማበጠሪያ በማይኖርበት ቦታ ላይ ምንድነው? በማይኖርበት ቦታ ላይ አንደኛ እውነተኛና ሐሰተኛ ሰው መለየት አይቻልም። ሁለተኛ ሰው በመንፈሳዊ ሕይወት የማደግ እድሉ እጅግ በጣም አነስተኛ ነው። እጅግ በጣም አነስተኛ ነው። የሮሜን ትምህርት በምንማርበት ባለፈው ጊዜ እንደተመለከትነው ከኢየሱስ ክርስቶስ የተቀበልነው በረከቶች ከመከራ ጋር ነው የተቀበልናቸው። እነዛ በረከት ደግሞ መከራው ሕይወትን መንፈሳዊ ሕይወትን በመንፈሳዊ ሕይወት እንድናድግ የሚረዳ መሆኑን፣ መከራ ትዕግስትን፣ ትዕግስት ፈተናን፣ ፈተና ደግሞ ተስፋን እንደሚያመጣ በቃሉ እንመለከታለን። ስደት በሌለበት፣ በክርስትና እምነት ምክንያት መገፋት በሌለበት ሁኔታ ያለ ክርስቲያንና በመከራ ውስጥ የሚኖሩ ክርስቲያኖች በመንፈሳዊ ሕይወት ጥራታቸውና እድገታቸው ምን ይሆናሉ? ይለያያሉ። በመንፈሳዊ ሕይወታቸው በሚገባ ማደግ የሚችሉት በመከራ ውስጥ የሚያልፉት ናቸው። መከራ ምንን ስለሚያደርግ? ትዕግስትን፣ በክርስቶስ ኢየሱስ ጸንቶ የመኖር ትዕግስት። ያ ትዕግስት ደግሞ ሁል ጊዜም ይፈተናል። ፈተናው ደግሞ ምንን ያደርጋል? ተስፋን ስለምንቀበለው ከፊት ለፊት ስላለን ተስፋ፣ ስለ ዘላለማዊ ሕይወት፣ ከእግዚአብሔር ጋር ለዘላለም ስለመኖር ምን ያደርገናል? ያስረግጥልናል። ከዚህ የተነሳ መንፈሳዊ ሕይወታችን በተገፋን ጊዜ ሁል ጊዜ ከጌታ ከኢየሱስ ክርስቶስ ጋር ነው የሚያጣብቀን። መገፋት ባለበት ስፍራ ላይ ያሉ ክርስቲያኖች ሁል ጊዜ በመንፈሳዊ ሕይወታቸው ምን ይሆናል? እያደጉ እያደጉ ይሄዳሉ። ሁል ጊዜ ደግሞ መገፋት የሚመጣው በአደባባይና በግልጽ ስለ ክርስቶስ ኢየሱስ ሲሰበክ ነው። ስለ ክርስቶስ ኢየሱስ፣ ስለ እግዚአብሔር ቃል እውነት የሚሰብክ ሰው እንኳን እኮ ሳይቀር ዛሬ በቤተ ክርስቲያን ውስጥ በአንዳንድ ቦታ ላይ ስፍራ የለውም። ወረፋ ተጠብቆ፣ እንደ ጠበል ወረፋ ተጠብቆና ሰልፍ ተጠብቆ በሚሰበክባቸው ቦታዎች ላይ፣ በሚሰበክባቸው ቦታ ስለ ጽድቅ፣ ስለ ቅድስናና ስለ እውነት የሚናገር ሰው ከቦታ የለው። ትኩረቱ በሰዎች ኑሮ፣ በሰዎች ምቾት፣ በዚህ ዓለም ጥበብና እውቀት፣ በሚያምር በሚያባብል ቃላት ሰዎችን ደስ የሚያሰኝ ነገር ካለ ለነዛ ሰዎች በር ክፍት ነው።
ስለ ክርስቶስ ኢየሱስ እሱ መሲህ እንደሆነ፣ ሰዎች ሊከተሉትና ሊያምኑት የሚገባ ምሳሌያቸው ኢየሱስ ክርስቶስ እንደሆነ በሚያገለግልና ለሚሰብክም ሰው በር እንደሌለው በብዙ ስፍራ ላይ ይታያል። በዚህም ስፍራ ላይ ወላጆች ከዚህ ከሕጉ የተነሳ ፈርተው ጠይቁ፣ እሱ ሙሉ ሰው ነው አሉ። ስለ ራሱ መናገር ይችላል አሉ። ከዚህም የተነሳ ይሄ ብላቴና ሲመረመር ነው የምንመለከተው። ለተመረመረው ደግሞ ትክክለኛ መልስ ሲሰጥ ነው የምናየው። በዚህም ስፍራ ላይ ሙሉ ሰው ነው ጠይቁት አለ። ስለዚህም ዕውሩ የነበረውን ሰው ሁለተኛ ጠርተው እግዚአብሔርን አክብር፣ ይህ ሰው ኃጢአተኛ መሆኑን እኛ እናውቃለን አሉት። እርሱም መልሶ ኃጢአተኛ መሆኑን አላውቅም፣ ዕውር እንደነበርኩ አሁን እንዳይ ይህንን አንድ ነገር አውቃለሁ፣ ደግሞም ምንም አንድ ነገር አውቃለሁ አለ። ደግሞም ምን አደረገልህ አሉት። እንዴት ዓይኖችህን ከፈተ አሉት። እርሱም መልሶ አስቀድሜ ነግሬያቸዋለሁ፣ አልሰማችሁም? ስለምን ዳግመኛ ልትጠይቁን ትችላላችሁ ትወዳላችሁ? እናንተ ደግሞ ደቀ መዛሙርቱ ልትሆኑ ትወዳላችሁን አላቸው። ተሳድበውም አንተ የእርሱ ደቀ መዝሙር ነህ፣ እኛ ግን የሙሴ ደቀ መዛሙርት ነን። እግዚአብሔር ሙሴን ተናገረው፣ እኛ እናውቃለን፣ ይህ ሰው ግን ከወዴት እንደመጣ አናውቅም አሉት። ሰውየው መልሶ እንዲህ አላቸው፣ ከወዴት እንደመጣ ከወዴት እንደሆነ እናንተ አለማወቃችሁ ይህ ድንቅ ነገር ነው። ዳሩ ግን ዓይኖቼን ከፈተ። እግዚአብሔርን የሚፈራ ፈቃዱንም የሚያደርግ ቢኖር ያንን እግዚአብሔር ይሰማዋል እንጂ ኃጢአተኛ እንዳይሰማ አውቃለሁ። ዕውር ሆኖ የተወለደው ዓይኖቹን ግን እንደከፈተ ዓለም ከተፈጠረ ጀምሮ አልተሰማም። ይህ ሰው ከእግዚአብሔር ባይሆን ምንም ሊያደርግ አይችልም ነበር። መልሰውም አንተ ሁሉን ተናገርክ፣ በኃጢአት ተወለድክ፣ አንተን እኛን ታስተምረናለህን አሉት። ውጭም አወጡት ይላል። በጣም የሚገርም ክርክር ነው። እንዴት bold ይሆነዋል ይሄ ልጅ? የሚገርም ነገር ከሆነ እዚህ ቦታ ላይ የሚናገረው ነገር አይታችኋል። ወላጆቹ መልሰው መጡት እና እግዚአብሔርን ፍራ አሉት። ይሄ ሰው ኃጢአተኛ እንደሆነ እናውቃለን። ማ? ኢየሱስ። ለምን? ሰንበትን ስላላከበረ። ስለዚህ ሰው እውነተኛ ነገሩን ንገሩኝ። እኔ አንድ ነገር ነው የማውቀው አለ። እውር እንደነበርኩ ዓይኖቼን እንደከፈተ አውቃለሁ አላቸው። እውር እንደነበርኩ ዓይኖቼን እንደከፈተ፣ እንደነካ፣ ሕይወቴ ውስጥ እንደገባ አውቃለሁ አላቸው። ሌላ የማውቀው ነገር ደግሞ አለ። እግዚአብሔር ጻድቃንን እንጂ ኃጢአተኞችን እንደማይሰማ አውቃለሁ። ሕጉ ይሄን ያስተምረናል አላቸው። በጣም የሚገርም ነው። አንተ እንዲህ ነው ያላት። የሚገርም ክርክር ነው በዚህ ስፍራ ላይ የምትመለከቱት። ኃጢአተኛ መሆኑን አላውቅም፣ እውር እንደነበርኩ አሁንም እንዳይ ይህንን አውቃለሁ አላቸው። ደግሞም ምን አደረገህ? እንዴትስ ዓይኖችን ከፈተ አሉት። እሱ ምንድን ነው ያለው? እውር ነው፣ ዓይኖችን እንደከፈተ አውቃለሁ። ይህንን መካድ አልችልም። እግዚአብሔር በሕይወታችን ውስጥ የሚሰራው ስራ እኛ ለራሳችን ልንክድ የማንችለውን ለውጥ በውስጣችን ያመጣል። ልንክድ እኛ ነን የምናውቀው። ከጌታ ጋር የተገናኘ ሰው ያውቀዋል ያንን ለውጥ። አንዳንድ ጊዜ ከለል ምን ነክቶት ነው እንደዚህ ሆነው፣ እንዴት እንደዚህ ተለወጠ ይላሉ ሰዎች። ለሰዎች ይገርማቸዋል። ነገር ግን ከኢየሱስ ክርስቶስ ጋር የተገናኘና ኢየሱስ ክርስቶስ በሕይወታችን ውስጥ የገባ፣ በሕይወታችን ውስጥ የሚያደርገው ነገር ከኛ የተሻለ ሊያውቅ የሚችል ስለሌለ ነው ለሌሎች መመስከር ያለብን። እሱ ማለት እውር እንደነበርኩ አሁን እንደማይ አውቃለሁ። ይሄን ልክድ ፈጽሞ አይቻልም። ደግሞ ምን አደረገህ ነው፣ እንዴት አድርጎ ፈወሰ ስሉ ነው የምንመለከተው። በጣም የሚገርም ነገር ነው። አደረገህ አሉት። እንዴት ያሳለ? አስቀድሜ ነግሬያቸዋለሁ፣ አልሰማችሁኝም? ስለምን ዳግመኛ ልትጠይቁኝ ትወዳላችሁ? እናንተስ የእሱ ደቀ መዛሙርት ልትሆኑ ትወዳላችሁን አላቸው። አሁን ጉድ ፈላ። ለምንድን ነው የምትደጋግማችሁ? እናንተስ የእሱ ደቀ መዛሙርት ልትሆኑ ትፈልጋላችሁን? ለምን ነው ደጋግማ? ነገርኳችሁ እኮ፣ የፈወሰኝ እሱ ነው። ዓይኔን የፈወሰውን አውቃለሁ። ይሄ ሰው ደግሞ ጻድቅ እንደሆነ አውቃለሁ። ኃጢአተኛ እንዳልሆነ አውቃለሁ። ዕውር ሆኜ ነው የመጣሁት፣ አሁን እያየሁ ነው። የእሱ ደቀ መዛሙርት መሆን ትፈልጋላችሁን ብሎ ደቀ መዛሙርቱ እንዲሆኑ ያለውን ምኞት በሚገልጽ መልኩ እንደጠየቀ ነው ማስበው። ልትሆኑ ትፈልጋላችሁ ነው። ይሄ ለእነሱ ምንድን ነው? ውርደት ነው አይደል? ስለዚህ አንተ ነህ የእሱ ደቀ መዛሙርት፣ እኛ የእሱ ደቀ መዛሙርት ሳንሆን የማን? የሙሴ ደቀ መዛሙርት ነን። ስለ ሙሴ እግዚአብሔር ተናግሯል።
ይሄ ደግሞ ከየት እንደመጣ ፈጽሞ አናውቅም አላቸው። በጣም የሚገርም ነገር ነው። ነገር ግን ሙሴን ቢያውቁ ኖሮ የሙሴን ትምህርትና የሙሴን ንግግር ምን ባደረጉ ነበር? ተግባራዊ ባደረጉ ነው። ሙሴ ምንድን ነው ስለ ኢየሱስ ክርስቶስ ያለው? ከዚህ በኋላ እኔን የሚመስል ነቢይ ይመጣል፣ እርሱን የማትሰማ ነፍስ ምን ተለይታ ትጥፋ ብሎ ስለ ኢየሱስ ክርስቶስ ነው የተናገረው። የዛ ትንቢት ፍጻሜ መሆኑን እነዚህ ፈሪሳውያን ቃሉ በእጃቸው እያለ አላወቁም። ምክንያቱም በጨለማ ውስጥ ነው የሚኖሩ። የእግዚአብሔር መንፈስ አላበራላቸውም ይህንን። ምክንያቱም ወደ እግዚአብሔር መንፈስ አልመጡም። ትምክህተኞች፣ ትዕቢተኞች፣ በእውቀታቸው የሚመኩ ናቸው። ከዚህ የተነሳ በጨለማ ውስጥ የሚኖሩ ለነዚህ ነው ኢየሱስ ክርስቶስ ብርሃን ለመሆን የመጣው። ለመቀበል ፈቃደኞች አልነበሩም። ሙሴን ከዚህ በፊትም ታውቃላችሁ ስንነጋገር እኛ የአብርሃም ልጆች ነን ሲሉት ምንድን ነው ያለው ኢየሱስ ክርስቶስ? የአብርሃም ልጆች ብትሆኑ፣ ፈሪሳውያኑን የአብርሃም ልጆች ብትሆኑ የእሱን ስራ ባደረጋችሁ ነበረ፣ እርሱም ደግሞ በእኔ ባመናችሁ ነበር። አብርሃም የእምነት አባት ነው። እኔ የአብርሃም ልጅ ነኝ፣ ባመናችሁ ነበር። እናንተ ከአባታችሁ ከዲያብሎስ ናችሁ አላቸው። አሁንም በዚህ ስፍራ ላይ እኛ ሙሴን ነው የምናምነው። የሙሴ ምንድን ነን? ደቀ መዛሙርት ነን አሉ። የሙሴ እውነተኛ ደቀ መዛሙርት ቢሆኑ ኖሮ ኢየሱስ ክርስቶስን ምን ባደረጉ ነበር? በተቀበሉ ነበር። ምክንያቱም ሙሴ ስለ ኢየሱስ ክርስቶስ እንደኔ ያለ የሚመራችሁ፣ ከጨለማ ከባርነት የሚያወጣችሁ ነቢይ እግዚአብሔር ምን ያደርጋል? ይልክላችኋል። እሱ በመጣ ጊዜ እርሱን የማትቀበል ነፍስ ተለይታ ምን ትሁን? ትጥፋ። ከሚጠፉት ወገን ናቸው። አልተቀበሉትም። የሙሴ ነቢያት ነን፣ የሙሴ ደቀ መዛሙርት ነን እያሉ ግን ኢየሱስ ክርስቶስን፣ ሙሴ የተነበየለትን ኢየሱስ ክርስቶስን አልተቀበሉም፣ አልተቀበሉም። ሙሴ የመጀመሪያው ስለ ኢየሱስ ክርስቶስ የተነበየ ነቢይ ነው። እግዚአብሔር ስለ ኢየሱስ ክርስቶስ በዘፍጥረት ምዕራፍ 3 ላይ አዳምና ሔዋን በወደቁ ጊዜ በኃጢአታቸው ምክንያት አዳምን ሔዋንንና እባቡን ሲቀጣ እግዚአብሔር በዛ ስፍራ ላይ ከሴቲቱ የሚወለደው የአንተን ምን ጭንቅላት ምን ያደርጋል? ይቀጠቅጣል ብሎ አስቀድሞ ስለ እግዚአብሔር ወንጌልን እግዚአብሔር ከተናገረ በኋላ ቀጥሎ የተናገረው ሙሴ ነው። በዚህ ስፍራ ላይ ስለ ነቢዩ ስለ መምጣቱ ይህንን አልተረዱም፣ አልገባቸውም። እጃቸው ላይ ያለ ትንቢት ነው። እግዚአብሔር ብርሃንን ካላበራን በስተቀር መንፈሳዊ ነገር ለሰዎች ሊገባ ፈጽሞ አይችልም። ከዚህ የተነሳ የሃይማኖት መሪዎች ነን፣ በዘመኑ የእግዚአብሔር ምንድን ነን መልእክተኞች ነን የሚሉት እንኳን ምን አልሰሉም፣ ስለ ኢየሱስ ክርስቶስ ሊሰሙ አይድነቃችሁ። አንዳንድ ጊዜ ሰዎች ጌታ ኢየሱስ ክርስቶስን ለመቀበል ሲሟገቷችሁ፣ ዩኒቨርሲቲ ውስጥ እያለ ክርስቲያን አንዳንድ ጥያቄዎችን ከተማሪዎች ይነሳለት ስለነበረ እየደወለ ይጠይቀኝ ነበር። ስለ ክርስቶስ የሚነሱ ጥያቄዎች፣ እጅግ አስቸጋሪ የሆኑ ጥያቄዎች፣ ሰዎች ላለመቀበል ፈልገው የሚያነሷቸው በጣም ጠማማ በርካታ ጥያቄዎችን ያነሳ ነበር። ለመቀበል እኮ ግልጽ የሆነ ነገር አለ የተጻፈ፣ ኢየሱስ ክርስቶስ እንደሚያድን፣ ከኃጢአት እንደሚያወጣ፣ ሰው ክርስቶስን ካላመነ ወደ እግዚአብሔር መንግስት እንደማይገባ ግልጽ የተጻፉ ነገሮች እያሉ ልክ እንደነዚህ ፈሪሳውያን ምን ያደርጋሉ? መንገድ ፈላልገው ምን ብለው ምን ብለው ያንን በፊት ለፊት የተቀመጠውን የእግዚአብሔርን ገበታ ለማቃለልና ላለመቀበል ምን ያደርጉ ነበር? ጠማማ ጥያቄ ያቀርቡ ነበር። በዛን ጊዜ ያንን እንደው ክርክር ሰምቶ የዳኑ ልጆች አሉ? I don't think፣ አይደል? አይደለም። ለመዳን አይደለም የሚጠይቁት፣ ለማጣጣል ነው እንትን የሚፈልጉት፣ እንደ ፈሪሳውያን ለማጣጣል ነው የሚፈልጉት። ልክ እነዚህም እንደዛ። ለምንድን ነው ግን እንደዛ የሚያደርግ? ብርሃኑ ስላልበራላቸው። መንፈሳዊ ነገር መገለጥ ነው። እግዚአብሔር ሲገልጥልህ ነው ወደ ውስጥህ የሚመጣው። በእጅ ስለተጻፈ ስለተነበበ ብቻ አይደለም። ልቡ ለተዘጋጀ ሰው ደግሞ እግዚአብሔር ሁል ጊዜም ብርሃንን ያበራል። ልክ ለልጁ እንዳበራው እውቀት ይኑር፣ ችሎታ ይኑር፣ አይኑር፣ ልጅ ሁን፣ አዋቂ ሁን፣ ብርሃንን ለሚፈልግና የልብ ቅንነት ላለው ሰው እግዚአብሔር ሁሌም ምን ያደርጋል? ብርሃንን ያበራል። እዚህ ስፍራ ላይ እነዚህ ሰዎች የሙሴ ደቀ መዛሙርት ነን አይደለም አሉ። አንተ የእሱ ደቀ መዝሙር ነህ፣ እውነት ነው። እሱ የእሱ ደቀ መዝሙር አይደለሁም አላላቸው። ግን በዚህ ስፍራ ላይ ይህንን ጥያቄ ሲያነሱና ከእርሱ ጋር ሲከራከሩ ነው የምን ከወዴት እንደመጣ አናውቅም አሉት።
ባለፈውም ጊዜ አይታችኋል። ከወዴት እንደመጣው አታውቁም አላቸው። ወዴትም እንደሚሄድ እናንተ አታውቁም፣ ጨልሞባችኋል፣ እንዲሁ ትቃወሙኛላችሁ አላቸው ኢየሱስ ክርስቶስ። እድል ቢኖራቸው ኖሮ እንደ ፈሪሳውያን ጥያቄና ክርክር እያቀረቡ ከኢየሱስ ክርስቶስ የተማሩ ሰዎች ባልነበሩ። ደግነቱ ግን የሚያነሷቸው የተቃውሞ ጥያቄዎች አጠገቡ እግሩ ስር ሆነው ለመማር ለተሰበሰቡት ለደቀ መዛሙርት እድል ነው። ኢየሱስ ክርስቶስ በጣም በርካታ ነገሮችን ሲገልጥ በዚህ ስፍራ ላይ ግን ምን ያደርጉ ነበር? እነሱ ደቀ መዛሙርቶቹ ይሰሙ ነበር፣ ይሰሙ ነበር። ክርክር ባነሱ ቁጥር ኢየሱስ ክርስቶስ የሚመልሰውን ነገር ይሰማሉ። ከዚህም የተነሳ እውቀታቸው እየጨመረ እየጨመረ ይሄዳል። እግዚአብሔር የተመሰገነ ነው። ስለዚህም ይሄ ሰው ምን አለ? እግዚአብሔርን የሚፈራ ፍቃዱንም የሚያደርግ ቢኖር ያንን እግዚአብሔር ይሰማዋል እንጂ ኃጢአተኛን እንዳይሰማ እናውቃለን። ዕውር ሆኖ የተወለደውን ዓይኖቹ ማንም እንደከፈተ ዓለም ከተፈጠረ ጀምሮ አልሰማንም። ይህ ሰው ከእግዚአብሔር ባይሆን ምንም ሊያደርግ ባልቻለ ነበር ብሎ በጥበብ በተሞላበት መንገድ ምን ዓለም ሳይፈጠር በፊት ዕውር ያበራ ሰው ፈጽሞ ሰምቼ አላውቅም። ይህ ሰው ከእግዚአብሔር ባይሆን ኖሮ ይህንን ታሪክ ተአምር ሊያደርግ አይችልም ብሎ ሲሞግታቸው ነው የምንመለከተው። ስለዚህ በመጨረሻ በምን ተደመደበ? መልሰውም አንተ ሁሉን ተናገር፣ በኃጢአት ተወለድክ፣ አንተ እኛን ታስተምራለህ አሉት። ወደ ውጭ ምን አደረጉት ይላል? አውጥተው ጣሉት። ልክ በቀደም ደቀ መዛሙርቶቹ ገና ይሄ ዕውር ሰው ከኢየሱስ ክርስቶስ ጋር በተገናኘ ጊዜ ደቀ መዛሙርቶቹ ያነሱትን የሚያምኑበትን ነገር አሁን መልሰው ሲያደርጉ ነው የምንመለከተው። ኢየሱስ ክርስቶስ እነዛን ፈውሷቸዋል። ምን አድርጎ? ሰው በእናቱ ወይም በአባቱ ኃጢአት ምክንያት ዕውር ሆኖ አይወለድም፣ የእግዚአብሔር ስራ በእርሱ ይፈጸም ዘንድ ነው ብሎ ያስተማረው ማንን ነው? ደቀ መዛሙርቶቹ ነው። እነዚህ ግን ከኢየሱስ ክርስቶስ ጋር ባለመሆናቸው ምክንያት ይህንን ባለመማራቸው ያንን አሮጌውን የተሳሳተውን እምነታቸው ምን አደረጉ? አንተ ኃጢአተኛ ነህ፣ ዕውር ሆነህ የተወለድከው ከኃጢአት የተነሳ ነው ብለው ምን አደረጉት? አውጥተው ጣሉት። እሱን ሲጥሉ እኮ ብርሃንን ነው አውጥተው የጣሉት ከቤታቸው። ስለ ኢየሱስ ክርስቶስ ያበራላቸውን ሰው ነው ምን አደረጉት? አውጥተው ሲጥሉት ነው የምንመለከተው። የእግዚአብሔር እውቀትና የእግዚአብሔር እውነት ሁል ጊዜም ሊበራላቸው የሚችለው በቅንነት ወደ እግዚአብሔር እግዚአብሔርን ለመስማትና ለመታዘዝ ለሚመጡት ሰዎች ነው። ከዛ ውጪ ያሉት ሰዎች፣ ልባቸውን ያጨለሙ ሰዎች፣ በፈቃዳቸው የእግዚአብሔርን ነገር ለመስማት ራሳቸውን እውር ላደረጉ ሰዎች የእግዚአብሔር ነገር ምንድን ነው? ተረት ነው አይደል? መንፈሳዊ ነገር አይገባቸው፣ ቀልድ ነው። የመሃይምነት የሞኝነት ነገር ነው። ልክ እንደዚሁ እነዚህ የእግዚአብሔርን እውቀትና ብቃት አለን ብለው በዘመኑ የእግዚአብሔር ተወካይ አድርጎ ራሳቸውን የሚጠሩ ሰዎች የእግዚአብሔር ስራ ነገር ምን ሆነው ምን ፈጽሞ ምን አልሆነም፣ ፈጽሞ ሊገባቸው አልቻለም። ይህንን ሳስብ ሁል ጊዜም እግዚአብሔርን አመሰግናለሁ። እኔ ለምን እንደሆነ ታውቃላችሁ? ከዚህ ከጨለማው፣ ከዚህ በጨለማ ውስጥ ከሚኖረው፣ በብዙ ጨለማ ከተጋገረበት ማህበረሰብ መካከል እግዚአብሔር ብርሃኑን አብርቶ ያ ብርሃን በእውነት በእኛ ሕይወት ውስጥ ገብቶ ልክ እንደዚህ ሰው ለእግዚአብሔር ምስክር እንድንሆን ቤተሰቦቻችንን እና እኛን ስላቆመን እግዚአብሔር የተመሰገነ ይሁን። ይሄ ምን ያህል ትልቅ አሁን የሚከሰሰው እግዚአብሔር የፈወሰው ልጅ በእውቀቱ ከፈሪሳዊነቱ እጅግ ምን የሆነ ነው? ያነሰ ነው። እጅግ ያነሰ ነው። እዛ ጋር የሰለጠኑ፣ የተማሩ፣ መጽሐፍትን የተረጎሙ፣ የተረተሩ ሰዎች አሉ። ግን ከመጽሐፉ ውስጥ ብርሃን ወደ ሕይወታቸው መጥተው እውነተኛ ብርሃን የሆነውን ክርስቶስ ኢየሱስን እንዲቀበሉ አላስቻላቸው። አሁንም በጨለማ ውስጥ ነው ያሉት። በጨለማ ውስጥ በመኖራቸው ምክንያት ብርሃን የበራለትን ሰው ሲያዋክቡ ነው የምንመለከተው። ይሄ የዓለም መገለጫ ነው። በዓለም ውስጥ ስንኖር እንዲህ እየተዋከብን ስለ ክርስቶስ እንኖራለንና ነገር ግን የትኛውም ስፍራ ላይ ለገባን እውነት ጸንተን እንድንቆም እግዚአብሔር ይርዳል። እንጸልይ። እግዚአብሔር አምላካችን ሆይ እናመሰግንሃለን፣ ብርሃን ስለበራልን። አንተ ብርሃን ሆነህ ወደ ዓለም ስትመጣ እግዚአብሔር ዓለም ሳታውቅ ቀርታ ከዓለም ውስጥ ደግሞ አውጥተህ ብርሃን እንዲበራልንና ስለ አንተ እውነት እንድንረዳና በዚህ ዓለም ደግሞ ምስክሮች ሆነን እንድንቆም ስላደረግከን እናመሰግናለን። ክብር ሁሉ ለአንተ ይሁን። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ሆይ በዚህ ባለንበት አካባቢ እግዚአብሔር በዚህ ጨለማ ውስጥ ያሉ በብዙ ጨለማ የታሰሩ በወግ በስርዓት ጌታ እግዚአብሔር ሆይ በባህል በሃይማኖት የታሰሩ ጨለማ ውስጥ ያሉ እጅግ በጣም በርካታ አይነ ስውሮች አሉ።
እግዚአብሔር እነዚህ አይነ ስውሮች ውስጥ የውስጣዊ አይኖቻቸው እግዚአብሔር የታወረባቸውን ሁሉ እግዚአብሔር የዘላለም አምላክ ሆይ በኢየሱስ ክርስቶስ ስም እንጸልያለን። በእኛ ልብ ውስጥ ብርሃን ይብራ ያልክ ጌታ በአካባቢያችን እና በዙሪያችን ሁሉ ብርሃን እንዲበራ በጌታ በኢየሱስ ክርስቶስ ስም እንጸልያለን። ክብር ሁሉ ለአንተ ይሁን። ክብር ሁሉ ለአንተ ይሁን በኢየሱስ ክርስቶስ ስም። እግዚአብሔር ይባርካችሁ።